ሰላም የአፍሪ ፊልምስ ቤተሰቦቻችን፣ እንዴት ናችሁልን? በእናንተ ጥያቄ መሰረት ከ Straw ጋር ተመሳሳይነት ዘውግ የያዘ እንደውም በእኛ እይታ ሳይበልጠው የማይቀረውን ገራሚ አባት ለልጁ የከፈለውን መስዋዕትነት የምናይበት ልብ አንጠልጣይ የወንጀል ፊልም ዘውግ የያዘውን በፈረንጆቹ 2002 ዓ.ም ተሰርቶ ለእይታ የበቃውን ጆን ዊክ የተሰኘውን እውቁ ተዋናይ ዴንዘል ዋሽንግተን የተወነበትን movie ም አመጣንላችሁ። እባካችሁ ቪዲዮን ለብዙ ሰው እንዲደርስልን like ማድረግ እንዳትረሱ። ሌሎች ገራሚ ገራሚ movie ዎችም እዚሁ ቻናል ላይ ምን ስለሚለቀቁ subscribe እያደረጋችሁ አበረታቱን። ይመቻችሁ። ሰናይ ጊዜ። Movie ው የሚጀምረው አንዲት ወጣት ሴት በነጭ መኪናዋም እየተጓዘች ከፊቷ ያለውን ከባድ መኪና ለመቅደምና ለማለፍ ደርባም ስታልፈው በሚያሳዝን ሁኔታ ሌላ ከባድ መኪና ከፊቷ መጥቶ ገጭቷት ዞራም ስትቆም ደግሞ ያኛው መኪናም በኃይል ገጭቷት ክፉኛ ከባድ አደጋም ይደርስባታል። ትዕይንቱም በዚሁ ወደ አንድ ጆንና ዴዚ የተባሉ ባልና ሚስት ቤትም ወስዶን በጠዋቱም ከባንክ የተላከም ሰው ጆንና ዴዚ የባንክ ብድራችሁን አልከፈላችሁም በሚል የዴዚ መኪናም ሲወስድ ጆንም በንዴት ሊያስቆም ቢጥርም እያቃተው እኛም ዴዚ በመስተንግዶ ስራ ቤተሰቧን እንደምትደግፍና ጆንም በቻለው አቅም ሁለት የተለያዩ ስራዎችን እየሰራ ቤተሰቡን ከድህነት ለማውጣት ቢታገልም እንዳቃተው እየተረዳን ከ2 ሳምንት በኋላ ደሞዜን እቀበላለሁ፣ እዳችንንም ከፍዬ መኪናሽንም አስመልሳለሁ እያለ ለሚስቱም ቃል ይገባላታል። እዛውም ትንሹ ልጃቸው ማይክም ሁሌ እንደሚያደርገው የ WWE ተወዳዳሪ የሚወደውን ተፋላሚ አገባብም እያሳያቸው እያሳቃቸው ቁርስ ተመግበው በጆን መኪናም ልጃቸውን መጀመሪያ ትምህርት ቤት፣ ዴዚን ደግሞ በመቀጠል ስራ ቦታ ወደ ማድረሱም ይሄዳሉ። ታዲያ ይህ ቤተሰብ ምንም ያህል አሁን ላይ ገንዘብ ችግር ውስጥ ቢያስገባቸውም ምንም ያህል ደስታ እንዳራቃቸውና እንደ በፊታቸው ፍቅር ከመሃላቸው እንዳልጠፋም እያየን የተለያዩ የቃላት ጨዋታዎችን መኪና ውስጥ እየተጫወቱ እየተሳሳቁ የማይክ ትምህርት ቤት ላይም ደርሰው ማይክም ለአባቱ እስካሁን እኔ የሚያጠራቀምኩት 46 ዶላርም አለኝ፣ ለምን እሱን አልሰጣችሁም ቢልም ጆን ግን በልጁ ተግባርና ንግግር እየተገረመ አያስፈልግም ብሎም ሸኝቶት ቻው ቢለውም ልጅየው ማይክ ግን ቻው ስባል አልወድም፣ መልሰን እንተያያለን እንገናኛለን ነው የሚባለው እያለ አባቱን እየመከረ አሁንም የሚወደውን የ WWE ተፋላሚም አገባብ እያሳየ ተሰናብቶት ወደ ትምህርት ቤቱም ይገባል። ጆንም ስራ ቦታ ላይ ገብቶ በ part time ሰራተኝነት የጉልበት ስራ እንደሚሰራም እያየ ነው። የስራ ቦታ ጓደኛው ጂሚንም እየተመለከትን ከሰሞኑ አዲስ የወጣ የስራ ማስታወቂያም ስላለ 15 ዓመትም ከሰራበት መስሪያ ቤት ጆንም ለመላቀቅ እዛ ስራ ላይ apply ቢያደርግም ስራው የተሻለ ቢሆንም አንተ ግን over ልምድ አለክም በሚል ምክንያት ሲጥሉትም እናያለን። ቀጣይ ቀን እሁድም ስለነበረ ሁሌም እንደሚያደርጉት ጆንም ከቤተሰቡና ከጂሚ ቤተሰብ ጋር church ም ላይ ሄደው ከዛ መልስም ልጆቻቸው የቤዝቦል ጨዋታም ሲጫወቱ እየተከታተሉ በመሃል ግን ያልጠበቁት ዱብዳም ይከሰታል። እሱም ሰላም ሆኖ ሲጫወት የነበረው ማይክም ራሱን ስቶ ሜዳም ላይ ወድቆ ሁሉም ተደናግጠው ጆንና ዴዚም በፍጥነት ልጃቸውንም አንጠልጥለው ወደ ሆስፒታልም ያመራሉ። እዛ ሆስፒታል ላይም ድንገተኛ ክፍል አስገብተው ነርሶችም ለማይክ እርዳታም እያደረጉለት ተጨንቀው ላሉት ቤተሰቦቹም እንዲረጋጉና ስለ ራሳቸው ስለ ማይክም የሚያውቁትን መረጃም እንዲሰጡም ነግረው ያስወጧቸዋል። እነሱም እንደተባሉት እያደረጉ የመታከሚያውንም የኢንሹራንስ ሙሉ ፎርምም ለመረጃ ያህል እየሰጡ ኢንሹራንሳችንም ያሳክምንላል በሚል ተስፋም እየተጠባበቁ ጂሚም ከሚስቱ ጋር እዛም ደርሰው የሚረዷቸው ነገር ካለም እየጠየቁም ይቀላቀሏቸዋል። ከቆይታም በኋላ ማይክም ሕክምናና ምርመራም ተደርጎለት ቢነቃም ማውራት ራሱ እንደከበደው እያየን የልብ ምቱ አሁን 87 ላይ እንዳለ ከ70 በታች ከወረደ ልቡ ሙሉ ለሙሉ መስራት አቁማ እንደሚሞትም ይነገራቸዋል። በለው በሌላ ትዕይንት እዛው ሆስፒታል ላይ ያሉት የሆስፒታሉ ዳይሬክተር የሆነችው ሬቤካ የተባለች ሴት ከልብ ቀዶ ጥገና ዶክተር ተርነር እና ከረዳቱ አለን ጋም ሆና ስለ ማይክና ስለ ቤተሰቦቹም እያወሩ እነ ጆን ማለትም ቤተሰቦቹ በድህነት ውስጥ ያሉ ቤተሰቦች ናቸው፣ እኔ እንጃ ለዚህ ሕክምና ክፍያም ይኖራቸዋል ብዬ አላስብም እያሉ ጆንና ዴዚም ተጠርተው እነሱ ጋር ደርሰው ወደ ውስጥም ይገባሉ። ተዋውቀዋቸውም ታዲያ ልጃችን ምን ሆኖ ነው እያሉ በጭንቀትም ሲጠይቁ ዶክተር ተርነርም እንዲቀመጡም ነግሮ ሙሉ የተፈጠረውን ነገር አንድ ባንድ ያስረዳቸዋል። የልጃቸው ልብ አነስ ያለች ስለሆነች ከድሮ ጀምሮም ታዲያ አሁን ችግር የፈጠረው ነገር ደም በአግባቡ ሲያሰራጭም አልነበረም። አሁን በጣም ተዳክሟል። ግዴታ ቀዶ ጥገናም አድርጎ ሌላ ልብ ሊገባለት ይገባልም ብሎም ዱብዳቸውን ያረዳቸዋል። እርፍ! እነ ጆንም የሚሰሙትን ማመን እያቃታቸው እየተደናገጡ እንደዛም ካላደረጉ ልጃቸው እየተዳከመ መጥቶ ወይ ወራት ወይ ሳምንታት ወይ ቀናት ብቻ ቆይቶም ላይመለስ ያሸልባልም ሲባሉ እንባቸውን መቆጣጠር አቅቷቸው አባትና እናትም ተቃቅፈው ያነባሉ። ጆንም ለመረጋጋትና እንባውን ለመጠራረግ እየሞከረ እሺ ቀዶ ጥገናውን እናድርግ ካለን ኢንሹራንስ ስላለን በዛም ይሸፈንልናል ቢልም የእናንተ የስራ ኢንሹራንስ ይሄንን አይሸፍንም፣ ሙሉ ስለ እናንተ ስናጣራ በስማችሁ የራሳችሁ ቤት ራሱ የላችሁም፣ ቤት ቢኖራችሁ እሱም ማስያዝ ትችሉ ነበረ፣ ያላችሁ $1,000 ቢሆን ነው። ለዚህ ቀዶ ጥገና ደግሞ በትንሹ እስከ 250 ሺህ ዶላር ያስፈልጋችኋል። በቅድሚያ ደግሞ የልጃችሁ ደም B positive ም ስለሆነ እንደዛ አይነት ደም ያለው ልቡ ሊለግስ የሚችል ሰው እስኪገኝለት ቀድሞ ተመዝግቦ መጠባበቅም አለበት። ለምዝገባ 30% 30 ሺህም መክፈል ግዴታ ነውም ሲሏቸው ጆንና ዴይዚም እየተበሳጩ ልጃችን ሊሞት ተቃርቦ እናንተ ገንዘብ ነው የሚያሳስባችሁም እያሉ እየተናገሯቸው ያለ መፍትሄም ይወጣሉ። እስኪ እናንተን እንጠይቃችሁ፣ በእነሱ ቦታ ብትሆኑ በተለይ ደግሞ የወለዳችሁ ስሜቱ ይገባችኋል። መልሶቻችሁ ልጃችሁ በዚህ ሁኔታ ቢሆን ምን ታደርጉ ነበር? Comment ላይ ጻፉልን። እነ ጆንም እንደ ማንኛውም ግለሰብ ልጃቸውን ረከስ ወደሚል ሆስፒታል ሊወስዱም ሲያስቡ አለን የተባለችው ዶክተርም እነሱ ጋር አምርታ እንደዛ ባታደርጉ ጥሩ ነው፣ ይህ ሆስፒታል እዚህ ሀገር ካሉ ለልብ ቀዶ ጥገና የሚሆኑ አንደኛ ሆስፒታል ነው። ሌሎቹ ሆስፒታሎች ለልጃችሁ አደጋም ናቸው። ከቻላችሁ ኢንሹራንሳችሁን በደንብ አጣሩ፣ እንዲሁም የእርዳታ ሴክተር ድርጅቶችን አናግሩ፣ ለምኑና ገንዘቡን አገኙም በማለት ምክሯን ትለግሳችኋለች። እነ ጆንም ተስማምተው ጆንም ስራ ቦታውም ላይ አምርቶ ስለ ኢንሹራንሱ ቢጠይቅም በ part time ስራ ስለምሰራ ለ full time ሰራተኞች ነው የምንከፍለው፣ ለአንተ እስከ 20 ሺህ ድረስ ብንሄድ ነው ቢሉትም ጆን ግን እኔ full time ነበርኩ፣ ከሰሞኑ ስራ ስለተቀዛቀዘ ነው ራሳችሁ የቀየራችሁኝ፣ እስከ ዛሬ ከደሞዜ ለኢንሹራንስ ሲቆረጥ የነበረውን ክፈሉኝ በማለትም ጮሆም ይናገራል። የግድ ታዲያ የይግባኝ ደብዳቤ ማስገባ ከ7 ቀን በኋላ መልስ ይሰጥካልም ተብሎ ያንን ደብዳቤም ያስገባል። ከሚስቱ ጋር እርዳታ ሰጪ ሴክተርና ድርጅቶች ጋርም ሄደው ቢያናግሩም ለልጃቸው ሳይሆኑ ሌሎች ከእነሱ የባሱ የሚረዱም ሰዎችም ስላሉ ሳይሰሟቸውም ይቀራሉ። ከ7 ቀን በኋላ ጆን ያስገባው የይግባኝ ደብዳቤም ተቀባይነት ቢያገኝም ወደ ሆስፒታል ሄዶ ያንን ደብዳቤ ቢያሳይም ዳይሬክተሯ ሬቤካ ግን ይህ ደብዳቤ ገና ከ30 ቀን በኋላ ነው የሚጸድቀው፣ ሲቀጥል ቢጸድቅም እስከ 30 ሺህ ዶላር ቢሰጡክ ነው። ያ 30 ሺህ ዶላር ደግሞ አሁን ለመመዝገቢያ ነው የሚያገለግልክ፣ ለሙሉ ቀዶ ጥገና ተጨማሪ ገንዘብ ያስፈልግካል። ስለዚህ ገንዘብ ፈልግም ብለው ጆንም ልቡ ተሰብሮም ይወጣል። ወይ ጉድ! ከዚህም በኋላ ያላቸው አማራጭ የመጨረሻው የሚሆነው ሲቸግረን መለመንም ስለሆነ የሚያውቋቸውን ሰዎች መለመንም ጀምረው እነ ጂሚም ተጨምረው ገንዘብ ከ church ከስራ ቦታም እየተዋጣላቸው ሲያሰባስቡ የቤት ዕቃቸውንም አውጥተው እስከ መሸጥም ሲደርሱ አንዳንድ የሰው ችግር የማይገባቸው ጨካኝ ሰዎችም በዚህ ችግራቸው ጊዜ ተጠቅመው ዕቃቸውን በርካሽ ሲገዙባቸውም እያየን ጆንም ታዲያ የሚስቱን ውድ የ diamond ቀለበትም አውጥቶ ዋጋውን አውርዶ በ90 ዶላር ብቻም ይሸጧል። አይ ሰው ሰው ሲቸገር ሁሌ ከመርዳት ይልቅ መርገጥ ይወዳል። እኛንም ከእንደዚህ አይነት ነገር ይሰውረን ነው የሚባለው። እነሱም በመቀጠል አንድ ታዋቂ ጋዜጠኛም ጋር አምርተው ሚዲያ ላይ ችግራቸውን እንዲናገርላቸውና GoFundMe እንዲያዘጋጅላቸውም ይጠይቁታል። እሱም ቢያዝንላቸውም አለቆቹን አውርቶ እንደሚነግራቸውም ይናገራል። በእንቅርት ላይ ጆሮ ደግፍ እንደሚሉት ደግሞ ልጃቸው ሆስፒታልም ተኝቶ እየታከመም ለዛም ታዲያ ወጪ እየከፈሉም ስላለ ዶክተር ተርነርም በዚህ ክፍያው ስለቆመ ማይክ ከሆስፒታል እንዲወጣም ያዛል። እርፍ! ዴይዚም በጭንቀት ወደ ባሏ ጆንም ደውላ በቃ ልጃችንን ከሆስፒታል ሊያስወጡት ነው፣ ልጃችን መሞቱ ነው፣ ድረስልን፣ የሆነ ነገር ፍጠር እያለችም ታለቅስበታለች። ጆንም ታዲያ ያሰባሰበው ገንዘብ ሁላ ልጁ እዛ እንዲቆይ ቢከፍልም ስላለቀበት የሚያደርገው ግራ ገብቶት የልጁ ክፍልም ተቀምጦም ይጨነቃል። ከቆይታም በኋላ ጆንም ሲጨንቀው ዶክተር ተርነር አለ የተባለበት የድንገተኛ ሆስፒታል ላይም አምርቶ ዶክተር ተርነርንም ላውራክም በማለት ከሌሎቹ ራቅ አድርጎም ወስዶት ይህ ሆስፒታል በዓመት እስከ 300 ሰው ቀዶ ጥገናም እንደሚያደርግ አንብቤያለሁ። ያ ማለት ወደ 7 ሚሊዮን ዶላር ነው። ምን አለ ቢያንስ በሰብአዊነት ለአንድ ሰው በነፃ ብታደርጉ፣ እሺ ነፃው ይቅር እና በዱቤ ልጄን ድረሱለትና እኔም ታዲያ ወደፊት ከየትም ብዬ ገንዘቡን ማምጣቴም አይቀርም፣ እመነኝ እባክህ እያለም ባተናንቆ ቢለምነውም ዶክተሩም ሳይስማማም ይቀራል። በዚህ ጊዜ ነው ታዲያ ጆንም ቅይር ብሎ የያዘውን ሽጉጥ አውጥቶ ደቅኖበት በግዴታ ትረዳኛለክም በማለትም የኋላውን በርም ዘግቶ በፊት በርም የነበረውን ሽጉጥ ያልያዘውን ማክስ የተባለውን ጠባቂም ማርኮ ወደ ሌሎቹ ጋር ሲገባ አንዳንዱም እየጮሁ በድንጋጤ ሲያመልጡ ጆንም ጥቂት ታካሚዎችንና ነርሶችን በቁጥጥሩ ስር በመያዝ የቦታውን የፊት ለፊት በርን በመዝጋት ካሜራውን ሰብሮ ልጆቹንም እንዳለ ሰዎቹንም አግቶም በመያዝ ለልጄ ትደርሳላችሁም እያለም እየተናገረም እዛውም ይሆናል። በለው ከታጋቾቹ መሃል እጁ ተጎድቶ የመጣ አንድ ጥቁር ግለሰብ፣ በመኪናም አደጋ የተጋጨች ሚስቱን የያዘም ባል፣ አራስ ልጇን ለማሳከም የመጣች እናት፣ ያረገዘች ሚስቱን የያዘም ባልም እንዳሉም እናያለን። ወዮ ጆን እኚህን ሁላ ሰዎች ምን ሊያደርጋቸው ይሆን? ጆንም ታዲያ የተቆጣጠረው ቦታም የድንገተኛ ታካሚዎች የሚገቡበት ቦታም ስለነበረ በአምቡላንስ አንድ በጥይት የተመታም ግለሰብ ሲመጣ ሌላ ቦታ ውሰዱት ቢልም ሰውየው ሊሞት ስለተቃረበ ያመጡትን ሰዎች ወደ ውጭ ማስቀርቶ በነርሶቹም አድርጎ ያንን በጥይት የተመታም ግለሰብ ወደ ውስጥ አስገብቶ ዶክተር ተርነርንም እርዳው አክመውን በማለት እንዲረዳውና እንዲታከምም ሲያደርግ ብዙም ሳይቆይ መረጃው የደረሳቸው ፖሊሶችም አካባቢውም ላይ ደርሰው ከበውት ሉተናንት ፍራንክ የተባለው ሸምገል ያለው ፖሊስም በመነጋገሪያው ሬዲዮም በኩል ጆንን ሊያወራውም ይሞክራል። ጆንም ይህ ነገር በሰላም እንዲያልቅ ለልጄ የሆፕ ሆስፒታል ዳይሬክተር የሆነችው ሬቤካ የተባለችው ሴት ደውላችሁ ግዴታ ለልጄ የሚሆነውን የልብ ኦርጋን እንዲያገኝ መዝግቢው በሏትም ብሎም ያዛል። ሉተናንቱ ፍራንክ ግን ያ ከባድ ነው፣ አሁን አንተም ከባድ አደጋ ውስጥም ገብተካል፣ ነገሩን በሰላም እንፍታውም እያለ ሊደራደረው ቢሞክርም ጆንም በንዴት ያልኩክን አድርግም በማለት ስልኩን ይዘጋበታል። Wow ጆን! ይህ ሁላ ሲሆን ሚስቱ ዴዚም ልጃቸው ያለበት ሆስፒታል ላይም ልጇን እየተንከባከበች ከዛ ሆስፒታል ላይም ሕክምና ሳያገኙ ሰዎች ሲሞቱም እያየች ስትጨነቅ ጆን ያለበት ቦታም ላይ ያረገዘችው ሴትም ምጧ መጥቶ ዶክተር አለንም እዛው ስላለች ልታዋልዳት ስትሞክር ባልየውም ተጨንቆ በጆንም ወንድ ወይስ ሴት ነው የምፈልገው ቢባልም የሆነው ይሁን ብቻ ጤነኛ ልጅ ነው የምፈልገው ይለዋል። እውነት ነው። ውጪም ላይ የሉተናንት ፍራንክ አለቃ ጋስ የተባለው ፖሊስም ደርሶ ምን ላይ እንዳሉ እየጠያየቀ እኛም ሁለቱ ፖሊሶች ከድሮ ጀምሮ እንደማይዋደዱ እየተረዳን ጆንም ታዲያ ካገታቸው ግለሰቦች መሃል አንዱ ሚች የተባለው ፍቅረኛውን ሰክሮ እየነዳ በነበረው መኪና አጋጭቶ አደጋ ያደረሰባትም ሰው አሁንም ይሄ ነገር በቃኝ በማለት ጆንን አጥቅቶ ለማምለጥ ሲያስብ እያየ ነው። ጆንም ከሌሎቹ ጋር ሰላም ሆኖም እያወራቸው ስለ ልጁ ሙሉ እያጫወታቸው ለምን እስከ ዛሬ ግን ልጄ ሲመረመር ስለ ልቡ እንዳልተነገረኝ አላቅም ሲል እዛ ያለ ነርስም አንድ ሚስጥር ይነግረዋል። አንዳንድ ዶክተሮች ከላይ የተከፈላቸው እንዲህ ያደርጋሉ፣ በድብቅም የሚይዙት ፋይል ይኖራቸዋልም ብሎት ጆንም ታዲያ ያንን ከዶክተር ተርነርም አረጋግጦ እየተበሳጨ ውጭ ወዳለው ፍራንክም ደውሎ የጠየኩክን ምን ሊያደረስክልኝም ብሎት ፍራንክም ታዲያ ያደረግከውንና እያልከን ያለኸውን ሁላ እያደረግንልህ ነው፣ አንተም በተለዋጭ ታዲያ አንድ ሁለት ታጋጅ በነሳም ልቀቅም ብሎት ጆንም ነገርን አሰብ አድርጎበት ምጥ ላይ ያለችውን ሴት ከነባሏና ያቺ አራስ ልጅ የያዘችውን ሴት ይለቅ እያሰበ ሚች ተብዬው ታዲያ ግርግር ፈጥሮ ጆን ላይም ጥቃት ሲከፍት ጆንም ታዲያ በቴስታም ብሎም አንስሮት የሚች ፍቅረኛም ሚች ላይ ስለተበሳጨችበት ከዚህ በኋላም ያንተ አሻንጉሊት አይደለውም በቃኝ በማለት ባሏን ከድታ ለጆንም ተደርባ ጆን የጣለውን ሽጉጥም እንዲያነሳም አድርጋ ጆንም ታዲያ ሚች ተብዬውን ወዲያው በካቴና እንዲታሰርም አድርጎ ራሱንም አትርፎ ሌሎቹን ነፃም አውጥቶ ለፍራንክም ከዚህ በኋላ 1 ሰዓት ሰጥቼ ካለው ልጄ ካልተመዘገበ እዚህ የቀሩትን ታጋቾች መግደል ጀምራለሁም ብሎም ይዝትበታል። በለው ነጻ የወጡት ታጋቾችም እዛ ለተገኙት ጋዜጠኞችም በሙሉ ስለ ጆን ንገሩንም ሲባሉ ጆን ጥሩ ሰው ነው እያሉ ሲነግሯቸው እየሰማን፣ ፖሊሶችም ጆን ያለበት ቦታም ላይም ያለ ሌላ ድብቅ ካሜራም አግኝተው በዛም ሲከታተሉት፣ ሬቤካም እዛ ደርሳ እየሆነ ያለውንም ሰምታ ስለ ጆን የምታውቀውን ስትነግራቸውና ልጁንም መመዝገብ አንችልም ስትላቸው፣ ፖሊሶችም ለምን ለጆን የውሸታችንን ልጁን እንደመዘገብነው ነግረን እጁን እንዲሰጥ አናደርግም የሚል ሀሳብም አምጥተው ወደ ልጁም ታዲያ የተኛበት ሆስፒታል ላይ አምርተው ለሚስትየውም እየሆነ ያለው ነገር አንድም ሳያስቀሩም ነግረው ለባሏ ለጆን ስትል እጁን በሰላም እንዲሰጥ ቢጠይቋትም እሷ ግን በጆን ስራ እየተገረመች ቢሆንም ከባሏ ጎን እንደምትቆምም ተናግራ ውድቅ ስታደርግባቸው፣ ሬቤካም ታዲያ ወዲያው የውሸታዋን ልጃችሁን መዝግበነዋልም ብላም ዋሽታ ስታስደስታት እናያታለን። ወዮ በቲቪም ላይ ያ እውቁ ጋዜጠኛም እዛው ሆስፒታል ላይም ደርሶ ስለ ጆንም እየዘገበ በቃለ መጠይቁም ጂሚንም እየጠየቀው፣ ጂሚም ታዲያ በቃለ መጠይቁም ላይ ጆን ምርጡ ጓደኛ እንደሆነና ከጎኑም እንደሚቆም ይናገርለታል። ጆንም ያንን በሆስፒታሉ ቲቪ በእንባ ተሞልቶም ያያል። በዚሁ ትዕይንቱ መጀመሪያ በመኪና አደጋ የሞተችው ሴት ጋር ወስዶን ከመኪናም ሊያወጧት እየታገሉ እጇም ላይ ያሰረችው bracelet ን ካሜራውን አቅርቦም ያሳየናል። እንግዲህ ነገሮች ከዚህ በኋላ ሰላም ይሆናሉም እየሆኑም ይመጣሉ ብለን ብናስብም ተዘጋጁ፣ እየባሰ እየከፋም ሊመጣ ነው። ፖሊሱ ፍራንክና ጋስም ይህን ነገር ለምን ቶሎ አልጨረስከውም በሚል እየተጨቃጨቁ፣ ጋስም ታዲያ ንጹሐን ከሞቱ እኔ ነኝ ተጠያቂ የምሆነው፣ ስለዚህ ስራውን ተረክቤ ካለው በማለት ፍራንክን ከዚህ ስራም ያስወጧል። ለጆንም ከሚስቱ ስልክ አስደውለው ወደ ስልኩ ሲቀርብና ሲያወራት በአየር ማስገቢያው በኩል sniper ልከው ለመጣልም አስበው ወደ ስራም ይገባሉ። በለው እንዳሰቡትም ዴኒስና ጆንም በስልክ ተገናኝተው እያወሩ፣ ዴኒስም ታዲያ ልጃቸው መመዝገቡን እየነገረችው ጆንም በደስታ የደስታ እንባም ያነባል። በዚህ ሁላ መሃል ያ ታዋቂው ጋዜጠኛም ሆስፒታል ውስጥ በሚያውቃት ሴት አድርጎ ፖሊሶቹ እያዩትና እየሰሙት ያሉትን ሁላ ጠልፎ አየር ላይ እንዲውል በማድረግ ዝናውን ከፍ ያደርጋል። ጆንም በስልክ ተዳክሞ ያለው ልጁን እንድታገናኘውም አድርጎ በርታልኝ እያለ ሁሌ የሚለውን የ WW ተፋላሚ መግቢያም እያስባለው ሁሉም ነገር ይስተካከላልን ብሎ ሞራል ሰጥቶት ልክ ስልክ ንግግራቸውም እንዳበቃ ከኋላም ያ sniper ም ጣራም ላይም ደርሶ ሊተኩስበትም ተቃርቦ ትከሻው አካባቢም ላይ ተኩሶም መሬት ይጥለዋል። የሁላ ንግግርና ትዕይንት ሲሆን ታዲያ በቲቪ ሙሉ ለሙሉ እየተላለፈም ነበርና ሬቤካም ቢሮዋ ሆና ያንን አይታ ለመጀመሪያ ጊዜ ለጆንና ቤተሰቡ ስታዝን ለማይክም ልትመዘግበው ስታስብ እያየናት፣ ጆንም ተመቶ ከወደቀበት ተነስቶ ያ sniper ያለበትም ጣሪያም ስለተደረመሰ አውርዶት ቀጥቅጦት በቁጥጥር ስርም አውሎት እድለኛም ስለሆነ ትከሻው ላይ የተመታበትን ቦታ እዛ ያሉ ነርሶችም ወዲያው ያክሙታል። Wow! ውጭ ያሉ ጋዜጠኞች እንዲሁም ሰዎች ሁላ የተፈጠረውን ካዩና ከሰሙም በኋላ ድጋፋቸውን ሙሉ ለሙሉ ለጆን ሲገልጹ፣ ያ ታዋቂ ጋዜጠኛም በሰራው ስራ ከቦታው እንዲሄድም ሲደረግ፣ ጆንም sniper ኡንም ይዞ ወደ ውጭም ወጥቶ ፍራንክን ላወራው ፈልጋለሁም ስላለ ጋስም ፍራንክን ወደ ስራው መልሶ እንዲያወራውም ያደርጋል። ይህን sniper እኔ እንዲገለን የላካችሁት፣ ስለዚህ እናንተን አላምናችሁም፣ ልጄን ወደዚህ ማምጡልኝ፣ እኔ የምፈልገው ልጄን ማዳን ብቻ ነው፣ የምላችሁን ስሙኝ በማለትም ተናግሮ ያንን sniper ም ይዞ ወደ ውስጥም ይመለሳል። ፖሊሶችም አማራጭ ስለሌላቸው ሌላ ሆስፒታል ተኝቶ የነበረው ማይክን ከእናቱ ለይተው ለአባቱም ወስደው ይሰጡታል። ከዚህ በኋላ ምን ሊፈጠር ነው እያለን እየጠየቅን ይህን እያደረገ ያለው ጆንም ለካ ለልጁም ሲል የራሱን ልብ ራሱን ገሎ ለመስጠት እንዳሰበም ሲናገር የቀዶ ጠጋኙ ዶክተር ተርነርም እንዲሁም እዛ ያሉት ሁላም በሚናገረው ነገር ተደናግጠው እየተገረሙ ያንተ የደም አይነት እንዲሁም ለልጅክ ያንተ ልብ ላይሆን ሊሆንም ይችላል፣ ያ መመርመር ቀድሞም አለበት ቢባልም ጆን ግን የኔም ደም ከልጄ ጋር አንድ አይነት ነው፣ B positive ነው፣ የኔ ልብ ለሱም ይሆናል። ስለዚህ የምላችሁን ባካችሁ አድርጉ፣ እኔ ራሴን አጠፋለሁ። ከዛ ሁለት ሰው ሲሞት ዝም ብላችሁ ስለማታዩ የኔ ልብ አውጡና ወዲያው ለልጄ ስጡትና የእሱን ሕይወት አተርፉትም በማለት ራሱም ላይ ሽጉጡ ሊተኩስ ይዘጋጃል። Wow አባትነት! ዶክተር ተርነርም በስተመጨረሻ አማራጭ እንደሌለውም ሲያቅ ይስማማል። ይህ በእንዲህ እንዳለ ያቺ መኪና አደጋ ደርሶባት የሞተችው ሴት ለካ ከመሞቷን በፊት ሙሉ የሚጠቅም የሰውነት ኦርጋኔ ለሚያስፈልጋቸው ሰዎች ይለገሱልኝ ያለች ሴት በመሆኗ ሆስፒታል ገብታ እንዳለ ኦርጋኖቿ ተመርምረው ሲወጡ በሚገርም መልኩና ተአምር ደም type ዋ ልክ እንደ ማይክ B positive ሲሆንም ልቧም ሙሉ ጤነኛ እንደሆነም ሲናገሩ እንሰማለን። ይህን የማያውቀው ጆንም ለልጁ ሲል ለመሞት እየተዘጋጀ ፎርምና ልቡን መስጠቱንም ጽፎ ጨራርሶ ለምስክርነት እዛ ያሉትን ታጋቾች እንዲተባበሩትም ጠይቆ እነሱም ባይፈልጉም ፈርመውለት ልጁን ለመሰናበት ወደ ተኛበት ክፍልም ያመራል። ተኝቶ ያለው ማይክም ነቅቶ እያቃሰተ አባቱን እያወራው ልብ ተገኘልኝ ወይ ሲል ይጠይቃል። ጆንም እንባ እየተናነቀው አዎ ተገኝቶልካል፣ በሕይወትም ትኖራለክ፣ ግን ቃል ግባልኝ ለእናትህ ሁሌም ጨዋ ልጅ ሁኑላት፣ እንደምትወዳት ሁሌም ንገራት፣ ከጎኗም አትለይ፣ መቼም ቢሆን ሱስና መጥፎ ነገር ውስጥ እንዳትገባ፣ እንደኔም ደደብ ሳይሆን ገንዘብ ሰርተክ ሀብታም ትሆናለክም በማለትም እያነባ ተሰናብቶትም ወጥቶ ሽጉጡን ሲያዘገጃጅ በሚገርም መልኩ እስካሁን ሽጉጡ ባዶ እንደነበረ እያየን ጥይት ከቶበት ራሱ ላይ ለመተኮስም ይዘጋጃል። ሌሎቹም በግርምትና በጭንቀት ከቦም ያዩታል። እንግዲህ እንዲህ እንዲህ እያለን የዚህ ገራሚ movie ማገባደጃ ትዕይንቶች ላይ ተቃርበናል። ዳይሬክተሯ ሬቤካም አስቀድማ የማይክን ስም ጽፋና መዝግባም ስለነበረ በሚገርም መልኩ በፋክስ የዛች ሴት ልብ እንደተገኘም ወደ እነሱም መረጃው ደርሷቸው ማይክን ሲንከባከበው የነበረውን ነርስም ሮጦ ወደ እሷም አምርቶ ዜናውንም ነግሯት ሬቤካም ለዴኒስ የምስራቹን አብስራት ዴኒስን በመነጋገሪያው ሬዲዮ ለባሏም ልትነግረው ብትልም ጆንም ታዲያ ድምጿን ሰምቶ ራሱን ሊያጠፋ እንደሆነ ከምነግራትም በሚል ሬዲዮ ሙሉ ለሙሉም ያጠፏል። በለው ዴኒስም ነገሩ ታውቋት እየጮኸች ልጃችን ልብ ተገኝቶለታል እያለች ሮጣ የሆስፒታሉ በርም ላይ ደርሳ በሩን ትደበድባለች። እንዲህ እንደጓጓን ትዕይንቱም ከጥቂት ደቂቃዎች በኋላም ብሎ ወደፊትም ወስዶን ሁሉም ታጋቾች በሰላም ተለቀው ሲወጡም እያየን አንዱ ጥቁር ታጋችም ጆንንም መስሎ የሱን ጃኬት ለብሶ ሽጉጡን ይዞ ወጥቶ እጁን ይሰጣል። እነጋስም ጆን መስሏቸው እሱን አስረውት ሲወስዱት ፍራንክም ያንን አይቶ ነገሩም ገብቶት እየሳቀም ያልፈዋል። ጆንስ እያላችሁ ከሆነ የሚስቱን ጥሪ ሰምቶ ራሱን ከማጥፋትም ተርፎ እንደ ነርሶችም ለብሶ ከሌሎች ነርሶች ጋር ተደባልቆም ሆስፒታሉ ለቆም ሲወጣም እያየ ነው። ልብ የተገኘበት ቦታም ላይ አምርተው ቀዶ ጥገናውም ሲደረግ ከሚስቱ ጎንም ቆሞም ይመለከታል። ፖሊሱ ፍራንክም እንደጠረጠረው እነሱ ጋርም ደርሶ ሙሉ ቀዶ ጥገናውም እስኪያልቅም ጠብቆ ፍራንክን በቁጥጥሩ ስርም ያውለዋል። ማይክም በአዲሱ ልቡ ነፍስ ዘርቶም ይነሳል። Wow! በስተመጨረሻም ትዕይንቶቹ ላይ ከቀናት በኋላ ይህ ጀግና አባት ጆንም ፍርድ ቤትም ይቀርባል። ልጁ ማይክም ተሽሎት በሰላም እዛም ተገኝቶም እያየን ጆንም ሰው ስላልጎዳ ስላልገደለ እንዲሁ በእገታ ወንጀል ብቻም ተከሶ ከ3 እስከ 5 ዓመት ሊፈረድበት እንደሚችልም እየተነገረ ዳኛውም ወንጀሉን አስነብቦ ለቀጣይ ሳምንት ለፍርድ ቀጠሮም ይሰጣል። ጀግናው ጆንም ታዲያ የመጣው ይምጣም በማለት ደረቱን ነፋም አድርጎ ልጅና ሚስቱን ተሰናብቶ ከፍርድ ቤቱም ሲወጣ ልጁ ማይክንም ቻውም ሲለው ቻው አይባልም በኋላ እንተያያለን ነው የሚባለውን ብሎትም ወጥቶ በመኪና ወደ እስር ቤትም ሲወሰድ ትንሹ ማይክም ሁሌ እንደሚያደርገው የ WWE ተፋላሚን መግቢያም ለአባቱ እያሳየው አባቱን በዚህ መልኩም ያመሰግነዋል። ታዲያ ይህ ፊልም ሊያሳየን የፈለገው በተለያዩ ሀገራት ሰዎች ምንም ያህል እድሜ ልካቸውን ለመንግስት ታክስ እየከፈሉ መንግስትን ቢደጉሙ መጨረሻ ላይ ግን ችግሩ ሲገቡ ሀብታም ብቻም የሚጠቀምባት ሀገርም እንዳለችም ማሳያ ነው። ሆድ ይፍጀው ነው የሚባለው። ታዲያ እናንተም እንደወደዳችሁት ባለሙሉ ተስፋ ነን። እኛንም በ like አበረታቱን። በቀጣይ እንዲሁ በሌላ በገራሚ movie ና ታሪክ እንመለሳለን። እስከዛ ታዲያ ቸር ቆዩልን።